እውነተኞችን የተበተኑትን ነህምያ እንደሰበሰበ ከነህምያ የሚበልጥ ኢየሱስ ወደ ቤቱ ይመጣል። ዛሬ ጸሎት ራሱ እኮ በቡድን ሆኗል። ለአንዱ ወገን ይጸለያል፣ ለአንዱ ወገን አይጸለይም። እምነት የሚናገሩትን ከቤቱ የምታስወግዱ፣ ቤቱን በአመፅ ያስያዛችሁ አመፀኛ መሪዎች፣ መጥቶ ሳያወጣችሁ፣ መጥቶ ሳይጠርጋችሁ፣ ከአመፅ ጋር በተወዳጃችሁበት የእግዚአብሔር ቁጣ ሳይመጣ ቀን ሳለ ንስሐ ግቡና ተመለሱ። ታማኝ የእግዚአብሔር መሪ አስፈላጊው በአዲስ ኪዳንም በቤተ ክርስቲያን ውስጥ አስፈላጊ የሆነ እርምጃ ተወስዶበታል። ይህንን በአዲስ ኪዳን ያለውን ከማየታችን በፊት በጣም መናገር የምፈልገው፣ ደጋግሜ የምናገረው ነገር አንድ ነገር ነው። በአዲስ ኪዳን ውስጥ ያለውን ከመናገረ በፊት ይኸውላችሁ እዚህ ጋር ያለው እግዚአብሔር በሚያስቆጣው ጊዜ በቁጣዎች ሁሉ ላይ ተቆጣ። ምንድን ነው ያደረገው ይላል። ይኸውላችሁ ነህምያ ምንድን ነው ያደረገው? ነህምያ እርኩሰትን ሲመለከት በጽድቅ ቁጣ በመናደድ የጦቢያን ንብረቶችን እርሱ ይጠቀም ዘንድ ኤልያስብ በዛ ያስቀመጠው ውድ ዕቃዎችን አውጥቶ ወረወረው። ውድ ዕቃዎችን ኤልያስብ ለሱ ብሎ ያስቀመጠው ወረወረው። የጽድቅ ቁጣ ተቆጣ፣ ተቆጣ በሚያስቆጣው ነገር። ይህንን ከናይቡ ላይ ወይም ከሙሉ ሕይወት ላይ ማብራሪያው ላይ ከታች ታገኛላችሁ። ተቆጣ። ለምንድን ነው የተቆጣው? የእግዚአብሔር ቤት በእንዲህ አይነት ሁኔታ ማርከሱ የእግዚአብሔር ቅድስና መደፈር ስለሆነ ነህምያ እጅግ አዝኖ ነበረ። ይኸውላችሁ በእግዚአብሔር ቤት ላይ የእግዚአብሔር ቃል ሕጉ፣ የሙሴ ሕግ አሞናውያን በእግዚአብሔር ሕዝብ መካከል እንዳይቀላቀሉ የተባለውን፣ ለዘላለም እንዳይቀላቀሉ የተባለውን አቀላቅሎ ማስቀመጥ፣ እግዚአብሔር ያላዘዘውን በእግዚአብሔር ጓዳ ውስጥ ማስገባት የእግዚአብሔርን ቅድስና መዳፈር እንደሆነ ነህምያ ገብቶት ተቆጣ። ለምን ትቆጣላችሁ? ይኸው ነህምያ ተቆጣ። መቆጣት ብቻ አይደለም፣ ወዳጅ የሆነውን አብሮ ከእግዚአብሔር ጓዳ አወጣ። በዚህ ዘመን እውነተኛ ቁጣ በእግዚአብሔር ጽድቅ ላይ ይኸውላችሁ፣ እውነተኛ መሪ፣ ታማኝ የህዝብ መሪ አመፅ ላይ ይቆጣል፣ በክፋት ላይ ይቆጣል። ትክክለኛ ቃሉን ያልጠበቀ አካሄዶችና አመራሮች ሲከውኑ ይቆጣል። በእግዚአብሔር ቤት ላይ ዛሬ የተደበላለቁ ነገሮች ሲኖሩ ይቆጣል። ስለሆነ ነህምያ ተቆጣ። ይህ የእግዚአብሔር መንግስትን ለማስፋፋት አስተዋጽኦ ለሌላቸው ድርጊቶች ቅድሚያ የሚሰጡ የዘመኑ ቤተ ክርስቲያኖችም ይህን ልብ እንዲሉ፣ መንግስቱን ለማስፋፋት የወንጌልን የምስራችን ለትውልድ በሞት እየተነዳ ላለው፣ እየጠፋ ላለው፣ በርኩሰት ውስጥ ላለው፣ በክፋት ውስጥ ላለው፣ ዛሬ በክርስቶስ ሊመጣ በደጅ ባለበት ሰዓት ላይ ወንጌሉን ስራ መስራት ሲገባ ከአመፅ ትውልድን ለይቶ ከእግዚአብሔር ጋር ማስታረቅ ሲባል የእግዚአብሔርን የክርስቶስን ወንጌልን ማደርግ በቤተ ክርስቲያን ውስጥ ዛሬ ንግድን፣ ፖለቲካን፣ ስሙ፣ ብዙ አይነት ነገሮችን አስገብታችሁ የመንግስቱ ስራ እንዳይሰራ በሌላ ነገር ቤቱን ያጨናነቃችሁ፣ እራሱ የቤቱ ባለቤት መጥቶ ያመጣችሁ ከእናንተ ጭምር ጠርጎ ከቤቱ ሳያወጣ ተመለሱ። ኤልያስብ ከጦቢያ ጋር በጋብቻ ተወዳጅቶ ሕጉን ጣስ አይደለም፣ አብሮ ነው የወጣ። የሚወደኝ ቢኖር ቃልን ይጠብቅ ነው ያለው። ቃልን ይጠብቅ ነው። የእግዚአብሔርን ቃል በመጠበቅ ውስጥ ነው እውነተኛ ሀሳብ ያለው። ቃሉን ሳይጠብቁ እግዚአብሔር መሪ ስለሆንክ፣ ሽማግሌ ስለሆንክ፣ ፓስተር ስለሆንክ፣ ቄስ ስለሆንክ፣ ቤተ ክርስቲያን ውስጥ ብዙ ዓመት ስለኖራችሁ አይፈራም። እግዚአብሔር የሚያከብረው በእውነተኛ ጽድቅ እየተቆጣ የሚሄድ። ዛሬ ጸሎት ራሱ እኮ በቡድን ሆኗል። ለአንዱ ወገን ይጸለያል፣ ለአንዱ ወገን አይጸለይም።
አልሄድም ወደዛ ልተው። ስለዚህ የዘመኑ ቤተክርስቲያን ይህን ልብ ልትል ይገባል። በእግዚአብሔር ቤት ጓዳ በማን ተይዘዋል? ዛሬ በአመፀኞች ተይዘዋል። ከዚህ የተነሳ እውነተኞች የሉም፣ አይሰጠም። ቤተክርስቲያን በብዙ የቤት ስራ ተውጣለች፣ ተልኳን ረስታለች ቤቱ ውስጥ። ስለዚህ እውነተኛ የሆነ የመሪ ባህሪ ያለው ማንነት አለው ነህምያ ውስጥ። እውነተኛ መሪ፣ እውነተኛ መሪ፣ ትክክለኛ እግዚአብሔር በሕዝቡ ላይ የሾመው ታማኝ የእግዚአብሔር ሕዝብ መሪ አስፈላጊው እርምጃ ይወስዳል። ከምቾቱ ይልቅ ለእግዚአብሔር ክብርና ለሕዝቡ ይቀናል። እስቲ ምቾታችሁን ተው፣ ለእግዚአብሔር ክብርና ለሕዝቡ ኑሩ። ስለ ራሳችሁ ክብር መከራከርን ትታችሁ እውነተኛ የጽድቅ ሀሳብ ያለባቸው ሲቆጡ ethics አይደለም ምናምን፣ አሁን በጣም ብዙ ነገሮች ናቸው እየተባሉት ያሉት። ቅልስልስ ብሎ በጣም የራሳቸውን ሀሳብ የማያስፈጽሙትን እያስጠጋቸው አይደለም። እነዚህ ሌዋውያን ለነ ኤልያስብ ካህናቶች ሀሳብ ጦቢያ ጋር ወዳጅነት የላቸውም፣ አይተባበሩም። ለዛ ነው የማይተባበሩትን ከቤቱ የምታስወግዱ ሌላው የምታስይዙ ተመለሱ። ይህንን በአዲስ ኪዳን ቤተክርስቲያን ባለችው ላይም በሶስተኛ ዮሐንስ መልእክት ላይ፣ በተለይ በሶስተኛ ዮሐንስ መልእክት ላይ ብሉይ ኪዳን ላይ ይሄን ካልን በአዲስ ኪዳን ደግሞ ያለውን እናይና ነው እንጸልየው። በጣም እንዲሰሙ ፈልጋለሁ። በአዲስ ኪዳን ላይ ያለውን አይተን ነው ምንጸልየው። ማንበብ ፈልጋለሁ። ሶስተኛ ዮሐንስ አጭር ቃል ነው። እዛ ላይ ደግሞ በጣም በጣም ለእግዚአብሔር ቃል ለወንጌል እውነት እንቅፋት የሆነ አመፀኛ መሪዎች አሉ። ደግሞ እውነተኛ መሪዎች አሉ፣ ትክክለኛ የሆኑ አሉ፣ አመፀኛ መሪም አለ። ይመጣል እኮ ጌታ ይመጣል። ደስ የሚለኝ ጌታ ይመጣል ወደ ቤቱ። እንደዚህ ይላል። ከምዕራፍ 1 ብቻ ነው ያለችው ሶስተኛ ዮሐንስ መልእክት። ሽማግሌው በእውነት እኔን ለምወደው ለተወደደው ለጋዮስ ወዳጄ ነፍስን እንዲከናወን በነገር ሁሉ እንዲከናወንልኝ ጤና እንዲኖርልኝ እጸልያለሁ። ወንድሞች መጥቶ አንተ በእውነት እንደምትሄድ ስለ እውነት ሲመሰክሩ እጅግ ደስ ብሎኛል ይላል። ስለ ጋዮስ አንተ ወንድሞች መጥቶ ሐዋርያው ዮሐንስ የላካቸው ተቀብሏል ይሄ ጋዮስ። ስለዚህ ወንድሞች መጥቶ በእውነት እንደምትሄድ እውነትንም ሲመሰክሩ እጅግ ደስ ብሎኛል። ለአንተ ልጆች በእውነት እንደምትሄድ ከመስማት ይልቅ ልጆች በእውነት እንዲሄዱ ከመስማት ይልቅ የሚበልጥ ደስታ የለም። ወዳጄ ሆይ ምንም እንግዶች ብንሆን ለወንድሞች የምታደርገው ሁሉ የታመነ ስራ ትሰራለህ፣ እርሱም በማህበሩ ፊት ስለ ፍቅርህ መስክሯልና። ለእግዚአብሔር እንደሚገባ አድርገህ በጉዟቸው ስለረዳ መልካም ታደርጋለህ። ከአሕዛብ አንዳች ሳይቀበሉ ስለ ስሙ ወጥቷልና። እንግዲህ ከእውነት ጋር አብረን እንድንሰራ እኛ እንዲህ ያሉ በእንግድነት ልንቀበል ይገባል። ወደ ቤተ ክርስቲያን ጻፉ። ዳሩ ግን ዋና ሊሆን የሚወድ፣ በጣም ስሙ፣ ወደ ቤተ ክርስቲያን ጻፍኩት። ነገር ግን ዋና ሊሆን የሚወድ ዲያጥሮስ አይቀበልም። ስለዚህ እኔ ቢመጣ በእኛ ላይ በክፉ ቃል እየለፈለፈ የሚያደርገውን ስራ አሳስባለሁ። ይህ ሳይበቃ እርሱ ራሱ ወንድሞችን አይቀበልም። ሊቀበሉትም የሚወዱን ከሌሎችም ጋር ከቤተ ክርስቲያን ያወጣቸዋል። ወዳጄ ሆይ በጎ የሆነውን እንጂ ክፉን አትምሰል። በጎ የሚያደርግ ከእግዚአብሔር ነው። ክፉ የሚያደርግ ግን እግዚአብሔርን አላየውም። ለድሜጥሮስ ሁሉን ይመሰክራሉ። እውነት ራሷ ትመሰክራለች፣ እኛ ደግሞ እንመሰክራለን። ምስክርነቱም እውነት እንደሆነ ታውቃለህ። ልጽፍልህ የሚፈልገው ብዙ ነገር አለኝ፣ ዳሩ ግን በቀለምና በብዕር ልጽፍ አልወድም። ነገር ግን ወዲያው ላይ ተስፋ አደርጋለሁ። አፍ ለአፍም እንነጋገራለን። ሰላም ላንተ ይሁን ወዳጄ፣ ሰላምታ ያቀርባሉ። ወዳጆቹ በሰማች እየጠሩ ሰላምታ ያቀርቧል። በጣም የሚገርመኝ ነገር እዚህ ጋር በዮሐንስ መልእክት ላይ የምናገረው ሶስተኛ ዮሐንስ መልእክት ላይ ሶስት አይነት ሰዎችን እዚህ ጋር እናያለን። በሶስት ዮሐንስ መልእክት ላይ ሶስት አይነት መሪዎች ባህሪያትን የተወሰኑ ልናይ እንፈልጋለን። የመጀመሪያው መሪ ዲያጥሮስ ነው። ይሄ ሰው ባህሪ ምን አይነት ባህሪ አለው? ይህ ሰው ባህሪ ምን ነው? ዋና ለመሆን የሚፈልግ ነው። በሁሉ ላይ ራሱን ዋና ማድረግ ይፈልጋል። ከእውነት ጋር አይተባበርም። እውነተኞችን አይቀበልም። ለእግዚአብሔር ቃል ተገዢ አይደለም። ሐዋርያዊ መልእክትን አይቀበልም። በእግዚአብሔርን እውነት ለቃሉ የሚገዛ አይደለም። ዋና ለመሆን የሚፈልግ ነው። ሁለተኛ ይሄ ዲያጥሮስ ባህሪው ምንድነው? ሁለተኛው ሀሳቡ ለእግዚአብሔር ቃልና ለሐዋርያዊ ስልጣን የማይገዛ፣ ማንም አይገዛኝም የሚል፣ ራሱን በላይ አድርጎ የሚኖር፣ ለእግዚአብሔር ቃልና ለሐዋርያዊ ትምህርት አይገዛም። ፈላጭ ቆራጭ እሱ ነው። ዛሬ በቤተ ክርስቲያን ውስጥ ለእግዚአብሔር ቃል ሳይገዙ ቤተ ክርስቲያን በእነሱ ሳምባ እንደምትተነፍስ፣ እነሱ ከሌለ የእግዚአብሔር ቤት እንደሚፈርስ፣ እውነተኞች በእግዚአብሔር ቤት ውስጥ እንዳይቆሙ ተቆጣጥሮ መንፈስ ቅዱስ በኃይል እንዳይሰራ፣ በስጋችሁ የእግዚአብሔርን ቤት ኃይሉ እንዳይገለጥ ምታረጉ ኦኦ ተመለሱ፣ ተመለሱ። ለእግዚአብሔር ቃልና ለሐዋርያዊ ስልጣን የማይገዛ ነው። ሌላው ደግሞ ታማኝ አገልጋዮችን የማይቀበል ነው። ታማኝ አገልጋዮችን ይሄ ሰው አይቀበልም። እውነተኛ አገልጋዮች ሲመጡ ያበሳጫል። ስብከታቸውም አይመቸውም፣ ጸሎታቸውም አይመቸውም። እንደው የሚናገሩ ቃል እሷ እኮ እሱ እኮ ኃይለኛ ነው ቃላቸው ምናምን ይላል። ለምን መሰለ? ይነካዋላ። አመፁን ይነካል። እንደዚህ ናቸው። ዛሬ ይኸውላችሁ እውነተኛ አገልጋዮች ስናገር የሚያማችሁ ሰዎች ፈትሹ ራሳችሁ፣ ችግር ስላለባችሁ ነው። ችግር ስላለባችሁ ነው። ታማኝ አገልጋዮችን አይቀበሉም። ታማኝ አገልጋዮች እነሱ ጋር ጠጋ እንዲሉም አይፈልጉም። ያውቃሉ ሲያዩ አገልግሎት እንዲሰጣቸውም አይፈቅዱም። መድረክ እንዲሰጣቸውም ቤቱ እንዲቀርቡ በቃ አይፈልጉም። የእግዚአብሔር ቤት የእነሱ ቤት፣ በእነሱ ሰንባ በእነሱ ደም የተገነባች። አረ የቤቱ ባለቤት ክርስቶስ ይመጣል፣ ይመጣል፣ ኢየሱስ ይመጣል። የቤቱ ባለቤት ኢየሱስ ነው። ስለዚህ ያ ብቻ አይደለም። ታማኝ አገልጋዮች የሚያባርር፣ የሚቀበሉትንም የሚያባርር ነው። ይኸውልህ እነዚህ ታማኝ አገልጋዮች ማይቀበል ብቻ ታማኝ አገልጋዮችን ከእግዚአብሔር ቤት የሚያባርር። ዛሬ ቤተክርስቲያን ውስጥ ታማኝ አገልጋዮችን የምታባርሩ አምባገነን መሪዎች ስሙኝ። እንደ ዲያጥሮስ አይነቶች፣ እንደ ዲያጥሮስ አይነቶች አምባገነኖች ታማኝ አገልጋዮችን ከቤቱ የምታባርሩ፣ ፊት በመንሳት ህብረት ውስጥ እንዳይገኙ የምታባርሩ፣ ኦኦ የቤቱ ባለቤት ይመጣባቸዋል። ታማኝ አገልጋዮችን ማባረር ብቻ ታማኝ አገልጋዮችን የሚቀበሉትን ጭምር ከቤተ ክርስቲያን ያባርራሉ፣ ያባርራል። ይሄ አምባገነን መሪ ነው። በሁለንተናው አምባገነን ነው። ይሄ በእግዚአብሔር ዘንድ ተቀባይነት የሌለ እንደ ኤልያሰብ አይነት። ኤልያሰብ ጦቢያን በእግዚአብሔር ቤት ላይ አስቀምጠው እውነተኞችን ሌዋውያን መዘምራን ከቤቱ እንዲሄዱ አደረገ። እውነተኛ መሪ ነህምያ ሲመጣ ግን ክፎችን ከቤቱ አስወግዶ ከጠላት ጋር የተወዳጀውን ሕጉን ቃል የጣሰውን አሞናውያን ወደ እግዚአብሔር ቤት ፈጽሞ እንዳይገቡ የተባሉ አሞናዊውን ጦቢያን ተቀብሎ በወዳጅነት በጋብቻ ያስቀመጠውን ካህኑን ጭምር አውጥቶ ከነ ንብረቱ አስወግዶ እውነተኞችን የተበተኑትን ነህምያ እንደሰበሰበ ከነህምያ የሚበልጥ ኢየሱስ ወደ ቤቱ ይመጣል፣ ይመጣል፣ ይመጣል። ስለዚህ በሁለንተና ያባርራል። ሁለተኛው መሪ ዮሐንስ መልእክት ላይ ያለው ሁለተኛው መሪ ምንድነው? ጋዮስ ነው። የዚህ መሪ ባህሪ ምንድነው? መልካምና ታማኝ ነው። የክፎችን አመል የማይከተል ነው። ይሄ አንድ ቦታ ላይ ቢኖር የክፉን አመል አይቀበልም፣ አይከተልም ጋዮስ። እንደገና መልካም ነው፣ ታማኝ ነው፣ ይቀበላል። እውነተኞችን ይቀበላል፣ ለቃሉ ይገዛል፣ ለሐዋርያዊ ትምህርት ይገዛል። እውነተኞችን ሚስዮናውያንን በአገልግሎታቸው ይደግፋል። በገንዘቡ በምኑ ሁሉ ይደግፋል። ይሄ ማንነቱን፣ ትህትናውን፣ የዋህነቱን፣ መልካምነቱን ስለሱ ሰምተው ደስ አለው ዮሐንስ። በወገናዊነት አምባገነን መሪዎችን እያያችሁ የምትረዱ ሰዎች ኧረ እባካችሁ ቃሉን እዩ።
ሌላው ደግሞ መልካምና ታማኝ የክፎች፣ ሌላው ደግሞ ለእግዚአብሔር ቃልና ሐዋርያዊ ስልጣን የሚገዛ ነው። ይሄ መሪ በጣም የሚገርም ነገር የሚገዛ ነው። በእንነት የማይሄድ ነው። ጋዮስ ደግሞ ሶስተኛ ታማኝ አገልጋይ በፍቅር የሚያስተናግድ የሚቀበል ነው። ታማኝ አገልጋዮች እግዚአብሔርን እውነት የሚሰብኩትን ያኛው ዲሜጥሮስ ያባራል፣ ይሄኛው ደግሞ ይቀበላል፣ ያስተናግዳል። በትህትና ያስተናግዳል፣ ይቀበላል። በፍቅር በመቀበል ትጉ ነው። ይህንን ሐዋርያው ዮሐንስ ስለ ጋዮስ ይመሰክራል። ዲሜጥሮስ ደግሞ ሶስተኛው ዲሜጥሮስ መልካምነትን ሐዋርያው ዮሐንስ በመከተል መሰረት የሚቀበል ነው። ሶስቱ የዲሜጥሮስ ባህሪያት መሪ ባህሪ ይሄ ነው። መልካም ምሳሌነት ያለው መሪ፣ ለጋዮስ ምሳሌ የሚሆን፣ እንግዶችን በመቀበል በማስተናገድ የሚተጋ። ወገኔ እውነት እንኳን ስለሱ ትመሰክራለች ይላል ጳውሎስ፣ ማነው ሐዋርያው ዮሐንስ ስለሱ ነው። እውነት እንኳን ስለሱ ምንድን ነው ትመሰክራለች፣ እኛም እንመሰክራለን። Wow! እውነተኛ የእግዚአብሔር ባሪያ የሆነ እውነተኛ የሆነ ሐዋርያው ዮሐንስ እውነት እንኳን ስለሱ ትመሰክራለች፣ እኛም እንመሰክራለን ይላል። እንዲህ አይነት ህይወት ያለው መሪ ያስፈልጋል። እንደ ጋዮስ አይነት፣ እንደ ነህምያ አይነት። ስሙ፣ በጣም የሚገርመን እንደ ዲያጥረስ አይነት ሳይሆን እንደ ዲሜጥሮስ አይነት የሆኑ መልካም መሪዎች ያስፈልጋሉ። ከእነዚህ መሪዎች መካከል የዲሜጥሮስ ባህሪ የብሉይ ኪዳን ኤልያስብ ይመስላል። ታውቃላችሁ፣ ዲያጥሮስና ዲሜጥሮስ በጣም እዚህ ጋር እንድታውቁ ፈልጋለሁ። ዲያጥሮስ ባህሪ የብሉይ ኪዳን ማን ኤልያስብ ይመስላል። ጦቢያን ወዳጅ የሚመስል ነው። በእግዚአብሔር የተመረጠ ታማኝ አገልጋይ የሚያባርር በመሆኑ በሐዋርያው በዮሐንስ በቤተ ክርስቲያኒቱ ታሪክ ላይ ተወግዟል። በቤተ ክርስቲያን ላይ በሐዋርያ ዮሐንስ ተወግዟል። ይሄ ሰው ታማኞችን የሚያባርር አምባገነን መሪ የሆነ ከዮሐንስ የሚበልጥ ዛሬ እያወገዛችሁ ነው። በቃሉ ሊሞግታችሁ እናንተም መሪነት ላይ ተቀምጣችሁ እንደፈለጋችሁ ጦቢያን አምጥቶ እንዳስገባ እንደፈለጋችሁ ዘሮቻችሁን የምታስቀምጡ የምትሾሙ፣ አለ እግዚአብሔር ፍቃድ እግዚአብሔር ያልፈቀደውን ወደ ቤቱ እያስገባችሁ እውነተኞች እንዲበተኑ የምታደርጉ ቶሎ ተመለሱ። አይሆንላችሁ። ጌታ ለመምጣት በደጅ ነው። የሚሆኑ ነገሮች፣ የሚሰሙ ድምፆች፣ አጠቃላይ የሚሆኑ ነገሮች ትምህርት ካልሆነ እግዚአብሔር በምድሪቱ ላይ ከባድ አውሎ ንፋስ እያመጣ ነው ያለው። ስሙ፣ ተመለሱ፣ ተመለሱ። ዛሬም እንደ ነህምያ፣ እንደ ዲሜጥሮስ እና እንደ ጋዮስ አይነት ባህሪ ያላቸው በእግዚአብሔር ሕዝብ ላይ ራሳቸውን የሾሙና በሌሎች ቡድኖች የተሾሙ ይኸውላችሁ፣ ይኸውልህ እንደ ጦቢያ ስሙ፣ እንደ ዲያጥረስ በእግዚአብሔር ሕዝብ ላይ ራሳቸውን የሾሙ ሰዎች አሉ። በሌሎች የተሾሙ፣ በሌሎች ቡድን የተሾሙ ና እኔ እስካለሁ ድረስ ተቀመጥ። ይኸውልህ በጣም ልናገር ፈልጋለሁ። እግዚአብሔር የተናገረውን ቃል መናገር በእውነት በመንፈስ ቅዱስ ድፍረት ነው የምናገረው። ይሄ ማንም እንትን ስለማይል ይኸውልህ በራሳችሁ ቡድን ራሱ ወገኖቻችሁ እንዲሰብኩ ነው መድረክ ራሱ የምትሰጡት። ስለዚህ በሌሎች ቡድን የተሾማችሁ፣ በሰዎች የተሾማችሁ፣ በሰዎች የተቀመጣችሁ ግድ የላችሁም። እግዚአብሔር ከቤቱ ከእግዚአብሔር ከእድል ፈንታ ማስወገዱ የማይቀር ነገር ነው። ሌላው እግዚአብሔር ካልተመለሱ በዚህ ምድር ያው እንደዚህ አይነት ሰዎች ካልተመለሳችሁ በዚህ ምድር ሆነ በሚመጣው መንግስት እንደ ኤልያስብ ከእግዚአብሔር ሕዝብ ጉባኤ ይወገዳል። ከእግዚአብሔር ሕዝብ ጉባኤ ካህን ስለሆነ እግዚአብሔር ራርቶ አልተወም። ስሙ፣ ይሄ የፍቅር አምላክ ነው። Ethics ን እንፈልጋለን። በቃ እንደዚህ መገዛት የምትሉ አመፅ ጋራ ምንም አንተባበርም። እውነተኛ ትሁት የተባለ ሙሴ በሚቆጣበት ተቆጣል። ነህምያም ተቆጥቷል። ዮሐንስም ተቆጥቷል። ያ ብቻ አይደለም። በጣም ልነግራችሁ ነው። የሁሉ በላይ የሆነ ኢየሱስም ተቆጥቷል።
እውነተኛ መሪ ነው። ቤቱ በአመፅ ተይዞ አይቶ ተቆጥቷል። ቤቱ የእግዚአብሔር ቤት፣ የእግዚአብሔር ጓዳ፣ የእግዚአብሔር ቤት፣ የጸሎት ቤት የተባለው የንግድ ሸቀጥ ሲሆን ተቆጥቷል። ጅራፍ ይዞ ተነስቷል። የጦቢያን ንብረቱን ዕቃው አውጥቶ እንደወረወረ ኢየሱስም ከቤቱ ላይ ነጋጆችን፣ ለዋጮችን፣ ርግብ ሻጮችን በጅራፉ አስወግዷል። በመቆጣት ኢየሱስ አምላክ እውነተኛ መሪ፣ የሕዝቡ ውድቀት ግድ የሚለው ራሱን ዝቅ አድርጎ የወረደ ማን? ኢየሱስ። ስሙ፣ ይህን ሁሉ ተናግሬ ስለ ኢየሱስ አልናገር ስለማልተው ነው። ኢየሱስ አስወግዷል። በቤቱ ላይ ያለው በምን ተይዞ ነበረ? የእግዚአብሔር ቤት በምን ተይዞ ነበረ? በነጋዴዎች። አሁን ዛሬም እኮ ቤተክርስቲያን በምንድን ነው የተያዘው? በነጋዴ በንግድ ተይዞ ነው። ጸሎት ተረስቷል። አሁን የነፍሳት ጉዳይ አይደለም፣ የትውልድ መዳን ጉዳይ አይደለም። በጣም ጥሩ ነው። የህዝብ ማምለኪያ ጥሩ ነው። የህንፃ ውድድር፣ ታላቅ ነገር ውድድር፣ የገንዘብ ውድድር፣ የህዝብ ውድድር የድነት አይደለም። ጥራት አለ ወይ? ምሰሶ ሆኖ ለዘላለም እንደማይወድቁ ከነሱ ውጭ ሌላ እንዳይጠጋ ዘመዳቸውና ወገናቸውን ሰብስበው በወዳጅነት መሰብሰብ። ኢየሱስ ቤቴ የጸሎት ቤት ነው እንጂ የንግድ ቤት አይደለም አለ። የእግዚአብሔር ጓዳ ዛሬ በምን ተይዟል? ኢየሱስ ተቆጥቷል። እነዚህ ሰዱቃውያን፣ ፈሪሳውያን፣ የሃይማኖት መሪዎች መጥቶ በእግዚአብሔር ቃል ላይ ሲነሱ ተቆጥቷል። ዮሐንስ መጥምቁ ዮሐንስ ተቆጥቷል። እናንተ የእፉኝ ልጆች እስከሚል ተቆጥቷል። ኢየሱስ አምላክ እኮ ነው። አምላክ እኮ ነው። አሁን ብዙ የነገርሻቸው ሰዎች ናቸው ልትሉ፣ ኢየሱስ አምላክ ነው፣ ተቆጥቷል። የጽድቅ ቁጣ። Okay፣ ethics የለውም ኢየሱስ። ትሁት አይደለም። ኢየሱስ ትሁት ነው። ትሁታን ማለት የእግዚአብሔርን ፍቃድ የሚፈጽሙ፣ ለቃሉ የሚገዙ፣ በአመፅ ላይ የሚቆጡ፣ ከክፉ ጋር የማይስማሙ፣ አድመኝነት የማይመቻቸው፣ ጽድቅ ያልሆነ ነገር ሲመጣ ከቤቱ የሚያስወግዱ ትውልድ መካከል ዛሬ ህይወታችሁ ላይ ዛሬ ባለንበት በቤተ ክርስቲያን ውስጥ ጓዳው በምን ተይዟል? ዛሬ ቤተ ክርስቲያን በንግድ ተይዛለች፣ በዘረኝነት ተይዛለች። ጓዳው ተይዟል። እውነት ወንጌል አይነገርም። መድረክ ላይ የሚነገረው መድረክ ላይ ዛሬ የሞላ መቅደሱን የያዘው ዓለማዊነት ነው። እሱ ከቤቱ መወገድ አለበት። የተደበላለቀ ነገር አለ። ከወንጌል ጋር ምን ችግር አለ ተብሎ ፖለቲካው፣ ቤተ ክርስቲያን ከፖለቲካ የጸዳች መሆን አለበት። ከዘረኝነት የጸዳች መሆን አለበት። የእግዚአብሔር ሕዝብ ከምንም ጋር መደበላለቅ የለበትም። የተጠራንበት ዓላማና ተልእኮ ይሄን ወንጌልን ለመስበክ ነው። ከአመፅ ጋር እንድንደበላለቅ አይደለም። መወገድ ያለበት እንደ ቃሉ ስርዓት ቃሉ የሚያዘው ለማድረግ መጨከን ግዴታ ነው። እውነተኛ ታማኝ የእግዚአብሔር ሕዝብ መሪ የመሪ ባህሪ እግዚአብሔር ሲቆጣ አብሮ በመቆጣት የተቀላቀለ ነገር በማየት ሰው እንዳይነካኝ፣ ከሰው ጋር እንዳልጣላ፣ ሰዎች ተከታይ እንዳላጣ ብሎ አይቶ ሸፍኖ የሚያልፍ አይደለም። በፊት ለፊት እንደ ነህምያ ይቆጣል። እንደ ሐዋርያው ዮሐንስ ይቆጣል። መወገድ ያለበትን ይወግ፣ እንደ ኢየሱስ ይቆጣል። ይኸውላችሁ እውነተኛ የሕዝብ መሪ አምላክ ሙያተኛ ያልሆነ ትክክለኛ መሪ ኢየሱስ ተቆጥቷል። የሚያስወግደውን ከቤቱ ከመቅደሱ ከትውልዱ ላይ አስወግዷል። ምን ከጨለማ ጨለምተኝነት፣ እንነትን፣ አለመታዘዝን፣ ለእግዚአብሔር ቃል አለመኖርን፣ ክፋትን፣ አመፅን አስወግዷል። ለምንድን ነው ቤተ መቅደሱ ውስጥ የማይሆን ነገር አስገብታችሁ የምትጨፍሩ? የአዲስ ኪዳን መቅደስ እኔና እናንተ ነን። ከመቅደሱ ላይ ይውጣ፣ የማይገቡ ነገሮች ይውጣ። ስለዚህ እውነተኛ ታማኝ የሁሉ ሊቀ ካህን የሆነ ኢየሱስ ይሄንን ማድረግ የሚገባውን አድርጓል። ፈለጉን እንድንከተል በቃሉ ስርዓት ተናግሯል። ተከታዩ ሐዋርያው ዮሐንስም የኢየሱስን ፈለግ ስለተከተለ ነው የማይገባውን አምባገነኑን የገሰጸው፣ ታማኝ ሆኖ ያገለገሉትን እነ ጋዮስን ያበረታተው፣ ያመሰገነው። ስሙ፣ የእግዚአብሔር ቃል በእኛ ፍላጎት አይቀየርም። ቃሉ እንደሚመራው እንኑር፣ እውነተኝነትን እንያዝ፣ ለቃሉ እንገዛ፣ ቃሉ መሪያችን ይሁን። በሰማነው ቃል መኖር እንድንችል ጌታ ይርዳን። እንጸልያለን። ሃሌሉያ። በሰማይና በምድር ሙሉ ስልጣን ያለ እግዚአብሔር አምላካችንና አባታችን ሆይ፣ ቃሊ እውነት ነው። ቃሊ ጽድቅ ነው። ቃሊ ጌታ ሆይ አይለወጥም፣ አይቀየርም። ዛሬም በጣም መናገር የሚፈልገው አሁንም ነግራለሁ። እንደ ኤልያስ፣ እንደ ዲሜጥሮስ፣ እንደ ዲያጥረስ ወገኖቼ የእግዚአብሔርን ቃል እምነት የሚናገሩትን ከቤቱ የምታስወግዱ፣ ቤቱን በአመፅ ያስያዛችሁ አመፀኛ መሪዎች፣ መጥቶ ሳያወጣችሁ፣ መጥቶ ሳይጠርጋችሁ፣ ከአመፅ ጋር በተወዳጃችሁበት የእግዚአብሔር ቁጣ ሳይመጣ ቀን ሳለ ንስሐ ግቡና ተመለሱ። ካህኑ ኤልያሴብ ከእግዚአብሔር ሕዝብ ጉባኤ መካከል ተለይቶ ተወገደ። ተለይቶ መጣል አለ። ተለይቶ መውጣት አለ። ቅጣት አለ። አመፅን አያጨበጭብም። ከአመፅ ጋር አይደበላለቅም። ወንጌል ንጹሕ ነው። ኢየሱስ ክርስቶስ ከአመፅ ጋር አስተስማምቶ አያጨበጭብም። ስራችሁን እንደሚያጨበጭብ አድርጋችሁ የራሳችሁን ደም እንዳፈሰሳችሁ የእግዚአብሔር ቤት እንደ ቃሉ ስርዓት እንዳይመራ የራሳችሁን ቆሻሻ ነገርን በቤቱ ላይ አምጥታችሁ ያስቀመጣችሁ ሳይመጣባችሁ አውጡት፣ አስወግዱ። ይመጣል የቤቱ ባለቤት። ታማኝ መሪዎች፣ በእውነተኝነት የምትሄዱ እንደ ነህምያ ያላችሁ፣ ለእንጀራ ብላችሁ ለራሳችሁ ጥቅም ብላችሁ አትኑሩ። ለእውነት ኑሩ፣ ተገዙ። የህዝቡ ውድቀት ይግባችሁ፣ የህዝቡ ክሳራ ይግባችሁ፣ የህዝቡ ቁስለት ይግባችሁ። የእግዚአብሔር ቃል መደፈሩ፣ በእግዚአብሔር ቃል ላይ አመፅ መሰራታችሁ ይግባው። እየተሰራ ያለው አመፅ ይግባችሁ። ተቆጥታችሁ ለእግዚአብሔር ቃል በቅናት ተነሱ። የህዝቡ ውድቀት፣ የህዝቡ ክሳራ፣ የህዝቡ ነገር ግድ ይበላችሁ። እግዚአብሔር በቃሉ እውነት እንድንኖር ይርዳን። አባቶ እናመሰግናለን። መንፈስ ቅዱስ በቃሊ እውነት በሰማነው ቃል እኔና ህዝቤ መኖር እንድንችል አባቶ እንደ ነህምያ እንደ ጋዮስ ለእውነተኛ ቃል ፈለጊን መከተል እንድንችል ከአመፅ ጋር እንዳንተባበር በአመፅ ተወዳጅተን በሕይወታችን ላይ አንተ የማትፈልገው ነገር የማይገባው ነገር እንዳናደበላልቅ እባክህ እንድትረዳን እኔ ጸልያለሁ። የተበተኑ ታማኝ የሆኑት ስፍራ ያልተሰጣቸው በአምባገነኖች የእግዚአብሔር ቤት ጓዳ በአመፅ ተይዞ ጥግ የሄዱት የተበተኑትን ከነህምያ የምትበልጥ ኢየሱስ መጥተህ ሰብስባቸው፣ ወደ ቤት ያስገባቸው፣ ያገልግሉ። ጠርታቸው እያለ መርጣቸው እያለ ማካንዳ ጆና ማትሮ ለቫና ዶሳ ኮቪያና ላቫላቫንዳ ዶቫና ማጆሳ ኮና አይትሮ ላቫና ማዶቪያስ ኤልያስብ ካህኑ ወዳጁ ነው ከጦቢያ ጋር እውነተኛ ጥሪ ያላቸው ተበተኑ። የሚበሉትን አጥቶ ተራቡ። ቤታቸው ኑሯቸው በራብ ልጆቻቸው ተቀጥቶ ወደ እርሻ ወዳልተጠሩበት ሄዱ። ዛሬ እግዚአብሔር የጠራቸው ከቤቱ ወጥቶ ወዳልሆነ ነገር እንዲሄዱ የሚያደርጉት ጌታ ሆይ በቤት ተቀምጦ ያሉት አመፀኞች አሉ እንጂ ጌታ ሆይ መቼ ነው ጌታ ሆይ የጠራኸው ጥሪ ሌላ ነገር እንዲያደርግ አይፈቅድም እያሉ እያለቀሱ ላሉ ከነህምያ የምትበልጥ ነህምያ የተበተኑትን እንደሰበሰበ አባቶች ሰብስብ፣ የሚሰበስብ መሪ ስጥ ጌታ ሆይ ለቤቲ እውነተኛ መሪ ጥሪ ያላቸውን የሚሰበስብ የተበተኑትን የሚያስጠጋ እያንዳንዱን በድርሻቸው የሚያሰማሩ መሪዎች ጌታ ሆይ በኢትዮጵያ ላይ በዓለም አቀፍ ባለች ቤተክርስቲያን ላይ እንደዚህ አይነት መሪዎች እንደ ነህምያ ያሉት መሪዎች እንደ ጋዮስ ያሉ መሪዎች እውነተኛ ታማኝ የሆኑ ከሁሉም ይበልጥ ኢየሱስ አንተ የሚመስሉ ለፈለግን የሚከተሉ መሪዎችን እንድታበዛልን እለምናለሁ። ቃሊ ጌታ ሆይ እውነት ነው። በቃሊ እውነት መገዛት እንድንችል እርዳን። መንፈስ ቅዱስ አብሮነት ከኛ ጋር ይሁን። ስለ ሁሉ ተባረክ። በኢየሱስ ስም አሜን። የእግዚአብሔርን ቃል እውነት ጌታ እንደረዳን ሰምተናል። በቃሉ እውነት ኑሩ። እባካችሁ የምትመለሱም በዚህ ቃል እውነት መሰረት ተመለሱ። ከነህምያ የሚበልጥ ወደ ቤቱ ይመጣል። መጠረግ ያለበት እውነተኞችን የምትገፉ አስገቧቸው፣ ያገልግሉ። ጥሪያቸው አገልግሎት ነው። መነገድ አይደለም፣ ወደ እርሻ መሄድ አይደለም። ከጦቢያ ጋር ተወዳጅታችሁ መሪ ነን ብላችሁ አላግባብ ዘመዳችሁን ወዳጃችሁን አምጥታችሁ በእግዚአብሔር ቤት አስቀምጣችሁ ሌሎች እንዳይጠጉ ፊት የምትነሱ ዞር በሉ። ዋናው መጥቶ በጅራፉ ሳባርራችሁ በእግዚአብሔር ቃል ተመለሱ። ጌታ ለዘላለም ይባርካችሁ። ቀጣይ ጊዜ ላይ እግዚአብሔር በፈቀደው እንደ እግዚአብሔር ሀሳብ ጌታ በሚሰጠኝ በሌላ በእግዚአብሔር በቃሉ ድምፅ እስከምንገናኝ ድረስ የእግዚአብሔር ቸርነትና ሰላም ከእናንተ ጋር ይሁን። ይህንን ወንጌል አብራችሁ ስሩ። የምትሰሩበትን መንገድ ይሄ ነው። ለትውልዱ መልእክቱ እንዲደርስ አስተላልፉ፣ share አድርጉ። እናንተ ይህንን በማድረግ አብራችሁ ስሩ። የክርስቶስ ሰው አመፅን እንኳን ክፋትን ለሌላው share ያደርጋል። እውነተኛ የእግዚአብሔርን ወንጌል ደግሞ share ማድረግ ትውልድን መታደግ ነውና በዚህ እንድትሰሩ በጌታ ፍቅር እጠይቃችኋለሁ። የጌታ ሰላምና ቸርነት አብሮነት ከእናንተ ጋር ይሁን። ተባረኩልን። ደህና ሁኑ።